የምታዘጋጁት cover letter እነዚህን አራት ነገሮች ማካተት ስራ አገኝበታለሁ ወይም scholarship አሸንፍበታለሁ ብላችሁ እንዳትጠብቁ። በጣም ብዙ ሰው በ scholarship ወደ ውጭ ወጥቶ መማር ይፈልጋል። ስራ አግኝቶ ወደ ውጭ ወጥቶ መስራት ይፈልጋል። ነገር ግን cover letter ወይም motivational letter ራሱ ምን እንደሆነ ማያውቅ እና ይሄን ቪዲዮ እስከ መጨረሻ የምትከታተሉ ከሆነ motivational letter ምን እንደሆነ፣ motivational letter ውስጥ ምን ምን መካተት እንዳለበት፣ motivational letter እንዴት ሊዘጋጅ እንደሚችል፣ በምን አይነት website ሊዘጋጅ እንደሚችል እያንዳንዱን እየሞላው ከመጀመሪያ እስከ መጨረሻ ያለውን process አሳያችኋለሁ እና እስከ መጨረሻ ተከታተሉ። ሰላም፣ ለማታውቁኝ ዮሐንስ ነኝ። ወደ ውጭ ወጥቶ መማር ለሚፈልጉ፣ መኖር ለሚፈልጉ፣ ለመስራት ለሚፈልጉ ኢትዮጵያውያን የተለያዩ የ scholarship link ኦችን ከነአሞላሉ ያለምንም ኤጀንሲ ሳያስፈልጋችሁ በራሳችሁ apply አድርገው ሊወጡ የሚችሉበትን መንገድ እያንዳንዱን detail በዚህ YouTube channel በመልቀቅ support ነው የማደርገው። እናም ይህን YouTube channel subscribe፣ like፣ share በማድረግ የዚህ እድል ተጠቃሚ መሆን ትችላላችሁ ማለት ነው። በመጀመሪያ cover letter ምንድን ነው? Cover letter ወይም motivational letter ማለት ስለእናንተ experience፣ ስለእናንተ ማንነት፣ እዛ company ውስጥ ገብታችሁ ስለምታደርጉት አስተዋጽኦ እያንዳንዱን የምትገልጹበት statement ሲሆን ይህም statement አራት ነገሮችን በዋነኝነት ማካተት አለበት። ከነዚህም አራት ነገሮች አንደኛው እናንተ ማን ናችሁ የሚለውን ማካተት አለበት። ስለ እናንተ background፣ ስለ ትምህርታችሁ፣ ስለ ስራችሁ experience ኣችሁን በደንብ መግለጽ አለባችሁ። ሁለተኛ ደግሞ ወደ apply ወደምታደርጉበት የትምህርት ተቋም ሊሆን ይችላል፣ የስራ company ቢቀበሏችሁ አስተዋጽኦአችሁ ወይም achieve ልታደርጉት የምትችሉት ነገር ምን እንደሆነ እንድትገልጹ ይፈልጋሉ። ሶስተኛ ደግሞ ይሄን ተቋም ለምን እንደመረጣችሁ ትጠየቃላችሁ። ማለት አሁን ለምሳሌ አውሮፓ ውስጥ ኦክስፎርድ ዩኒቨርሲቲ apply የምታደርጉ ከሆነ አውሮፓ ውስጥ በጣም ብዙ ዩኒቨርሲቲዎች አሉ። ለምንድን ነው ኦክስፎርድ ዩኒቨርሲቲ የመረጣችሁ ተብላችሁ ትጠይቃላችሁ። ለምንድን ነው ሌሎች እያሉ እኛን የመረጣችሁ ተብላችሁ ትጠይቃላችሁ። ይሄ ነው ሶስተኛው። አራተኛው ደግሞ እናንተን ለምን እንቀበላችሁ ብለው ይጠይቋችኋል። ማለት ነው ብዙ እንደናንተ apply የሚያደርግ ሰው አለ። እናንተን ከሌሎቹ ምን ይለያችሁ የሚለያችሁ ነገር እንድትገልጹ ይጠበቃል ማለት ነውና እነዚህን አራት ነገሮች cover letter በጥንቃቄ ማስገባት አለባችሁ ማለት ነው። በጣም ወሳኝነት ስላላቸው ማለት ነው። አሁን ደግሞ እንዴት cover letter እንደምታዘጋጁ step by step ከመጀመሪያ እስከ መጨረሻ ያለውን አሳያችኋለሁ።
Cover letter ወይም motivational letter ለማዘጋጀት የምንጠቀመው website ይሄ ነው። ያው Europass ን ከዚህ በፊትም ነግራችኋለሁ፣ ለ CV ለማዘጋጀት ተጠቅመንበታል እና አሁን ደግሞ ለ cover letter ለመስራት እንጠቀምበታለን ማለት ነው። እና ሁለት አይነት እና አሁን ይሄ አሁን ማዘጋጅላችሁ link search አድርጋችሁ Europass cover letter ብትሉ ትንሽ ግራ ሊያጋባችሁ ስለሚችል እኔ link ኡን በቴሌግራሜ ላይ እለቅላችኋለሁ ወይም YouTube description ስር አስቀምጥላችኋለሁ። እና ያው እዚህ ጋር ምን ይላል? Create cover letter የሚለውን click ታደርጋላችሁ። ያው ከዛን click ስታደርጉት ምን ይመጣል? በጣም ብዙ detail ኦች ይመጣሉ። እዚህ ጋር ምን ይላል? First name, last name ይላል። የማን ነው? የእናንተ ነው የምታስገቡት። Okay። ከዛ በመቀጠል address line one የሚለው ያላችሁበትን address street name ኡን ነው የምትገልጹት። አሁን ለምሳሌ የእኔ ቦሌ road ነው ብዬ አስገቡኝ እና በመቀጠል ደግሞ postal code የሚል አለና postal code የሚለው ላይ ደግሞ የምታደርጉት ምንድን ነው? የፖስታ ቁጥራችሁ ነው የምታስገቡት። አዲስ አበባ 1000 ነው። የሌሎችም ደግሞ ያው ጎግል ላይ ታገኙታላችሁ። City ደግሞ አዲስ አበባ ብዬ አስገብቻለሁ። Country ኢትዮጵያ። በመቀጠል phone number ነው፣ ቁጥራችሁን ታስገባላችሁ። ከዛን ኢሜይል አለ። ኢሜይልም ኢሜይላችሁን ታስገባላችሁ። Instant messaging የሚለውን ተውት፣ ምንም ጥቅም የለውም። እሱ ማለት ብዙ አስፈላጊ አይደለም። እነዚህ ሁላ information ካስገባችሁ በኋላ እና ተውት። እሱ አሁን ምን ትሉታል? Save ትሉታላችሁ ማለት ነው። በቃ መጀመሪያውን page ጨርሰናል ማለት መጀመሪያ ስለኛ ማስገባት ያለብን information። አሁን ደግሞ ምን ይላል? Detail of the person or organization to whom this document is addressed። ይህን cover letter ለማን የፈልጋችሁ? ለዩኒቨርሲቲ ነው፣ ለስራ ተቋም ነው ምናምን እሱ የሚለውን እንትን ታደርጋላችሁ አይደል? እና ለዚህ የእሱን ታያላችሁ። እና ለስራ ተቋም ከሆነ የእናንተ admission የሚላከው ለማን ነው? እሱን ሰው ብታውቁት ጥሩ ነው። ካልሆነ ካላውቃችሁ ችግር የለውም። ብታውቁት ግን በጣም ጥሩ ነው። ምን ታደርጋላችሁ? እዚህ ጋር title ታስገባላችሁ። የምታውቀውን ሰውየው የእናንተን application የሚቀበለው ሰው ዶክተር ከሆነ ዶክተር ትሉታላችሁ። Title ከሌለው እንትን ሚስተር ትሉታላችሁ። ከዛን last name ኡን መጀመሪያ ታስቀድማላችሁ፣ አያት ስሙን። ከዛን first name ኡን ደግሞ ያው የእሱና የአባቱን ስም ታስገባላችሁ። ከዛን name of the organization ነው። Organization ኑ apply የምታደርጉበት ደግሞ organization ምንድን ነው ስሙ የሚለውን እዚህ ጋር ታስገባላችሁ። ያው አሁን ለምሳሌ እኔ ምን አልኩኝ? ዶክተር ስሚዝ ጆን ብዬ አስገባውኝ የሰውየውን ስም። ከዛን name of the organization ደግሞ RCD ብዬ ያው ዝም ብዬ በራሴ ሰይሜ አስገባው። ይሄ ነው የ organization ኑ ስም እና Rue de Rivoli የሚባል አንድ ፓሪስ ውስጥ ያለ ቦታን ዝም ብዬ address ብዬ አስገባውኝ። Street ማለት street name የእናንተን application review የሚያደርገው ሰው personal detail፣ okay። እና postal code የእሱን postal code ነው የምታስገቡት። ፓሪስ የእሱን ከተማ፣ ከዛን የፈረንሳይ ደግሞ ሀገሪቱ፣ ከዛን ይሄን ይመስላል። ምን ብላችሁ ታልፋላችሁ? Save ብላችሁ ታልፋላችሁ። ሶስተኛው page ላይ ደግሞ ይመጣ city፣ date እና subject። City ማለት አሁን ያላችሁበት ከተማ የት ነው? አሁን አዲስ አበባ ነው ያሉት ብዬ አስገባሁኝ እና apply የምታደርጉበትን time እዚህ ጋር ታስገባላችሁ ማለት ነው። እኔ አሁን ምን ብዬ አስገባሁኝ? የዛሬ ቀን ምንድነው ሰባተኛ ወር 2025 ብዬ አስገባሁኝ። Subject ላይ ደግሞ ምንድነው ጉዳይ እንደማለት ነው። ጉዳይ ምንድነው?
Chemical engineering position apply ለማድረግ ነው። እዚህ ጋር ደግሞ reference አለ። Reference ኡ ምንድን ነው? ስራው መቼ ነው ማስታወቂያ የወጣ እንደማለት ነው። እና 2025 slash ታደርጉና 07 ማለት ትችላላችሁ። በመቀጠል ደግሞ content ነው። Content ደግሞ ምንድን ነው? Just ማስተላለፍ የምፈልገው ነገር ነው። ይሄ ደብዳቤ ምን ብላችሁ ትከፍቱታላችሁ? ስሙ የምታውቁ ከሆነ ከነ title ኡ ምናምን ማስገባት ትችላላችሁ። ካልሆነ ግን "Dear sir or madam" ብላችሁ ስሙን last name ከፈለጋችሁ አስገቡ። ካልሆነ ተውት። እኔ ትቼዋለሁ፣ ያው mandatory ስላልሆነ ማለት ነው። ከዛን main body የሚለው ደግሞ just ጉዳያችሁ ነው። በቃ ምንድን ነው እናንተ cover letter ኡ ላይ ማጠቃለያ የምትፈልጉት ነው። Body ላይ ማጠቃለል ያለበት ምንድን ነው? ስለ እናንተ detail። በ chemical engineer apply ሳደርግ just የኔ like በ chemical engineer የነበረኝን experience፣ የነበረኝን grade፣ even ከዩኒቨርሲቲ ተመርቄ የወጣሁበትን እንትን እና በቃ የኔን ጥንካሬ ማወራበት part ነው። Okay፣ እሱ ደግሞ አጻጻፍ ምንድነው? ያው መጀመሪያ introduction አለ፣ ከዛ main body አለ፣ ከዛ ደግሞ conclusion አለ። Okay፣ content የሚለው part አልቋል። Save አድርጋችሁት ወደ ቀጣይ part ትገባላችሁ። የመጨረሻው የ cover letter part ምንድነው ከተባለ closing ነው። Closing ማለት letter ኣችሁን፣ ያዘጋጃችሁትን letter ማጠቃለል ነው። ምን ብላችሁ ኢሜል ሲጻፍ ምንድን ነው yours sincerely፣ yours faithfully፣ sincerely፣ kindly ምናምን እየተባለ ይገለጻል። እናንተ respectfully ምናምን እንደሚባለው just እናንተ ደስ ያላችሁ መርጣችሁ ታስገባላችሁ ማለት ነው። የእናንተ name ይጻፋል። Yours sincerely ብዬዋለሁ። ከዛን ዮሐንስ መኮንን ብዬ አስገብቻለሁ። ከዛን በቃ ተጠቃላል save ብዬ አልፋለሁ። አሁን ወደ ምንድን ነው የምንገባው? ወደ template መረጣ ነው። Template ማለት just ምን አይነት style ይሁን፣ አሁን ያዘጋጀሁት letter በምን አይነት style ይሁን ነው። እና እዚህ ጋር የተለያዩ template አማራጮች አሉና እኔ አሁን እየቀያየርኩኝ ሊያቸው የትኛው አሪፍ እንደሆነ ማለት ነው። እና አሪፍ ከኔ ጋር የሚሄደው እና ይሄ ሰማያዊው በጣም ተመችቶኛልና ይሄንን የኔ cover letter ይህን ይመስላል ማለት ነው። በቃ ከዛ የምናደርኩት save አደረኩት። አሁን save ላደርገው ስል፣ ያው download ላደርገው ስል ስም ይጠይቀኛል። ምን ይሁንልህ ስሙ የእንትን ምንድን ነው የ cover letter? ከዛ ያው ጆን አልኩት። ከዛ download አደረኩት። ያው እዚህ ጋር እንደምታዩት download ሆኗል። አሁን እስኪ የሰራነው ስራ እንየው። ይሄን ይመስላል ማለት ነው። እና ጽድት ያለ cover letter፣ በጣም professional የሆነ ይሄን የመሰለ cover letter እንዲህ for free ማዘጋጀት ትችላላችሁ ማለት ነው። እና ግራ ያጋባችሁ ጥያቄ ካለ comment section ላይ ጻፉልኝ፣ እመልስላችኋለሁ። Okay።
አሁን cover letter ምን እንደሆነ በደንብ የተረዳችሁ ይመስለኛል። እናም በቀጣይ ቪዲዮ ደግሞ በቴሌግራም ቻናላችን ላይ የምን ሀገር የስራ ወይም የ scholarship process detail እያንዳንዱ ይዘጋጅላችሁ ብዬ poll አዘጋጅቼ ነበረ እና ብዙ ሰው እየመረጠ ነው። እና ገብታችሁ ያልመረጣችሁ ገብታችሁ ምረጡና የመጀመሪያ ምርጫችሁን በቀጣይ ቪዲዮ ሰራበታለሁ። እናም ስትሞሉ የሚከብዳችሁ ነገር፣ ግራ የሚያጋባችሁ ነገር ሲኖር ደግሞ ቲክቶክ live ስለማዘጋጅ እዛ ቲክቶክ live ላይ እየመጣችሁ ጥያቄያችሁን መጠየቅ ትችላላችሁ። በደንብ support አደርጋችኋለሁ ማለት ነው። እና ያው በጣም ሰው ስለሚበዛብኝ inbox አልመልስም። ነገር ግን ቪዲዮ recommendation እንዲሰራላችሁ የምትፈልጉ ሀገር ምናምን ካለ ግን፣ እንዲሰራላችሁ የምትፈልጉት የ scholarship አሞላል ካለ፣ የስራ እድል አሞላል ካለ በኢንስታግራሜ ላይ ገብታችሁ መጠየቅ ትችላላችሁ ማለት ነው። እኔም ቪዲዮ ሰራበታለሁ ማለት ነው። እና ሀሳብ አስተያየታችሁን comment section ላይ አስቀምጡልኝ። Subscribe፣ like፣ share ማድረጋችሁን አትርሱ።